ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉት ካለ ያው እንደተለመደው comment section ላይ ማስቀመጥ ትችላላችሁ፣ ይፈታላችኋል። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ አዳዲስ ሲወጣ እንዲደርሳችሁ። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ Great Lady፣ ሰላም መቅዲ። እሺ ሰላም፣ በማርያም እንዳታልፊኝ። እሺ፣ ይሄን ህልም ከአንዴም ብዙ ጊዜ ስላየሁት በጣም አስጨንቆኛል። ጸሎት ስጸልይ እና ስሰግድ የምለብሰውን ቀሚስ አለኝ። ሁሌም ከጸሎት በኋላ በዛው ቀሚሱን ለብሼ ነው እተኛለሁ። በህልሜ የወር አበባ መጥቶብኝ ያንን ቀሚስ ነክቶብኝ ብዬ እጨነቃለሁ። በጣም ብዙ ነው ደም እየፈሰሰኝ የማየው፣ ስነሳ ግን ምንም የለም። ምንድነው እህቴ? እባክሽ ፍችልኝ። እሺ፣ ቆንጆ ነው። ያው ቀሚሱም ያው ጸሎት የምታረጊበት ቀሚስን ለብሰሽ መተኛትሽ እና እሱን ቀሚስ ማለምሽ ቀሚስ ጸጋን ነው የሚያመላክተው። ያው ረጅም ቀሚስ ነው ለጸሎት የሚያታረጊ የሚሆነው። ስለዚህ ጸጋ ነው ቀሚሱም ደሙም የምታገኙ ነገር እንዳለ የሚያመላክትሽ ነው። ብርም ሆነ ሲሳይ የምታገኙ ነገር እንዳለ የሚያመላክትሽ ነው። ጭንቀቱም ቆንጆ ነው። መደሰትን ነው፣ መጨነቅ ያው መደሰትን ነው የሚያመላክተው እና በአጠቃላይ ቆንጆ ነው። እሺ እዩ እዩ መቅዲ ፍቅር ሰላምሽ ይብዛ። አመሰግናለሁ። በህልሜ ከትምህርት ቤት እየተመለስኩ ነው። ቦርሳዬን ከጀርባዬ አዝዬ ወደ ትልቅ ቤት እየሄድኩኝ፣ ቤት በጣም ትልቅ ብዙ በሮች አሉት። ቤት ልገባ ስል የሆነች ሴትዮ ታለቅሳለች። አንቺ የዚህ ቤት ባለቤት አደለሽ? ልጄ የቤቱ በር ተዘግቶባት ብላ ትነግረኝ አለች። እኔም ዝም ብዬ ወደ አመራው ልጅታ በገባችበት በር በኩል በጣም ረጅም ጸይም ግርማ ሞገስ ያለው ፖሊስ እንዳትወጣ ያሽግባታል። የቤቱ በሮች እያሸገ እኔ አይቶኝ ዝም ይላል። እኔም ቆሜ እያየው ነበረ። እኔ ልገባ ያሰብኩት በር ለማሸግ እየሄደ ነው። በዛ በር በኩል አሮጊት ሴትዮ አሉ። በቃ ልግባ እልና የማጣው ነገር የለም፣ ሁሉ ነገር ሙሉ፣ ምንም አይቸግረኝም እልና ቤቱ ስለሚታሸግ መውጣት አልችልም ብዬ መግባት እተወዋለሁ። ከዛ ካስተማሪዬ ጋር በቤት መኪና እሄዳለሁ። የሚሾፍር አለ። እኛ እየሄድን እናወራለን። ከዛ በጣም ከሚባለው በላይ የሚያምር ውብ ቤት፣ አዲስ ቤት ነው። የቤቱ በር ክፍት ነው። ወደዛ እሄዳለሁ። ምንድነው ውዴ? ፍቺልኝ። እሺ። ትምህርት ቤት ስመለስ ማለት ያው ትምህርት ያው በህይወታችን የሚገጥሙን ነገሮችን ነው የሚያመላክተው። በህይወትሽ የሚገጥሙሽን ውጣ ውረድም ሆነ በቃ በህይወትሽ የሚያልፉትን ነገሮች ነው የሚያመላክትሽ። እና እየሄድኩኝ ያለው ትልቅ ቤትና ብዙ በሮች ያሉትን ያልሽኝ፣ ብዙ በር ማለት ያው የገንዘብ ብክነትን የሚያመላክት ነው። ብዙ በር ቤት ውስጥ ማለም ያው መባከንን ማባከንን የሚያመላክት ነው። ሴትየዋ እያለቀሰች ያልሽ ማልቀስ ደስታን ነው የሚያመላክተው። ማልቀስ ለቅሶ ደስታን ነው የሚያመላክተው። የቤቱ በር መዘጋትም ያው ወደ ሌላ ቦታ አለማሻገርን ነው፣ ማለት መንገድ መዘጋቱን ነው የሚያመላክተው። ያው ክፍት ቢሆን ነው መልካም የሚሆነው። በር በህልም ክፍት ሆኖ ሲታይ ነው ቆንጆ። ያው አለመሻገርን አለማለፍን ነው። መዘጋትን ማለት የአንድ ነገር አለማለፍን የሚያመላክት ነው። ያቺ ሴትዮ የታሸገባትን ሴትዮ የምታውቂያት ነች ወይስ እንዲሁም ማታውቂያት ነው ያየሽው? ያው ስለሚታሸግ ብዬ መግባቱን ተወዋለው ነው ያልሽውና ያው መተውሽ ቆንጆ ነው። ያ የሚያግድሽ ነገርን ያው እሱ መንገድ ትተሽ ወደ በሌላ እንትን እንደምትይ የሚያመላክትሽ ነው። ትተሽ መሄድሽ ቆንጆ ነው። በመኪና መሄዱም አዲስ ጉዞ ነው። ሌላ ማለት አዲስ የህይወት መስመር እንደምትጀምር የሚያመላክትሽ ነው። አዲስ ቤትም ቆንጆ ነው። ወደዛ መሄድሽ ቆንጆ ነው። የተከፈተ በሩም ቆንጆ ነው። መሻገርን ነው የሚያመላክተው እና ወደዛ መሄድሽ ቆንጆ ነው ያንን ትተሽ። እሺ ሚጣ መቅድዬ አመሰግናለሁ። እሺ ረጅም የሚያምር ጥልፍ ያለው አዲስ ሀበሻ ቀሚስ ምንድን ነው? እሺ ሀበሻ ቀሚስ ጸጋን፣ ትዳርን ያመላክታል። በተጨማሪ ቋሚ ሀብትንም ያመላክታል እና ቆንጆ ህልም ነው። እሺ ሊፕሮግ ሰላም መቅዲ፣ በህልሜ ወንድሞቼ ቤት ይሰራሉ እባሌ ግቢ፣ ከዛ ከእኔ ጋር እንነጋገር ከዛ እቤት ገብቼ አልጋ ላይ ስተኛ ፍራሹ ጉድጉድ ብሏል። ከዛ የባሌ እህት ጠላ እና ዳቦ ጋበዘችኝ ትለኛለች ጎረቤት ሄዳ። እሺ ቤት መስራት ለራስ ትኩረት መስጠት፣ ራስ ላይ መስራትን ነው የሚያመላክተው። ግን ባሌ ግቢ ላይ ነው ያልሽኝ እና ትኩረታቸውን ባልሽ ላይ አድርገው ይሆናልና እሱን ነው የሚያመላክተው። ከእኔ ጋር እንነጋገራለን። ከዛ ቤት ገብቼ አልጋው ላይ ስተኛ ፍራሹ ጎድጎድ ብሏልን ያልሽው አልጋ ትዳርን ነው የሚያመላክተው እና ጸጋ ትዳርን ነው የሚያመላክተው እና ፍራሹ መጎድጎዱ ትንሽ እንትን ይላል። ያው ጸሎት ያስፈልግሻል። ትንሽ ያልተስተካከለ ነገር ሊኖር ስለሚችል ጸሎት ያስፈልግሻል። የባሌ እህት ጠላና ዳቦ ጋበዘችኝ ትለኛለች ጎረቤት ሄዳ። ያው በጎረቤትየዋ አማካኝነት ያው ነገር ነው፣ ጠላ ነገርን ነው የሚያመላክተው። ውስጡ ጌሾ ይኖረዋል አይደል ጠላ። ስለዚህ ነገርን ነው የሚያመላክተው። ያው ዳቦ ግን ቆንጆ ነው። ዳቦ እሱ ዳቦ በረከትን ነው የሚያመላክተው። ግን ጠላው ትንሽ እንትን ነገርን ነው የሚያመላክተው። ስለዚህ ያው ጸሎት ማድረግ ያስፈልጋል። በትዳርሽ ላይም የማንም ጣልቃ ገብነት እንዳይኖረው መጠበቅ ይኖርብሻል። ጸሎት ማድረግ ያስፈልጋል ማለት ነው። እንደተመቻችሁ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።